ሰላም የሪያሊቲ ቤተሰቦች፣ እንደምን ቆይታችኋል? አብራችሁን ቆዩ።
በቅርቡ ሕይወታቸው ስላለፈው ስለ አቶ ዳውድ ሙሜ መልካምነት ብዙ ተነግሯል። በይበልጥም ስለ ቅንነታቸው፣ ስለ ስራ ወዳድነታቸው፣ ስለ አንደበተ ርቱዕነታቸውና ስለ ተጫዋችነታቸው ብዙዎች መስክረውላቸው፣ በሌላ በኩል ደግሞ የማውንቴን ሚዲያ እና ኮሚኒኬሽን general manager አስቻለው ጌታቸው በራሱ የፌስቡክ ገጽ ላይ እንደሚከተለው ስለ ዳውድ ሙሜ የሚያውቁን ጠቅሷል። የዳውድ ሙሜ የማረሳቸው ሶስት ትዝታዎች በአስቻለው ጌታቸው። ትውውቅ አንድ። ከኢትዮጵያ ሬዲዮና ቴሌቪዥን ድርጅት ካሁኑ ኢቢኤስ ስራ ለቅቄ ማውንቴንስ ሚዲያ መስርቼ የዱር ሕይወት ፕሮግራምን ስጀምር የኢትዮጵያ የዱር እንስሳት ጥበቃና ልማት ባለስልጣን EWCA ዋና ዳይሬክተር አቶ ዳውድ ሙሜ ነበር። ፕሮግራሙን እንደጀመርኩ ከተወሰኑ ፕሮግራሞች በኋላ ለማስቀጠል ተቸገርኩ። የፕሮግራሙ ባህሪ በአብዛኛው በመስክ ስራ የሚሸፈን በመሆኑና ከመንግስት ቤት ስለቅ ምንም ፍራንክ ስላልነበረኝ፣ ቢኖረኝም በግሌ ፓርክ ሄጄ ለመስራት ከባድ በመሆኑ ትልቅ ራስ ምታት ሆነብኝ። ያለኝ ብቸኛ ምርጫ ከኢትዮጵያ ዱር እንስሳት ጥበቃ ባለስልጣን ወይም ከ EWCA ጋር መስራት ነው። በወቅቱ ስራ ከመጀመሬ በፊት የቀድሞው ዋና ዳይሬክተር አቶ እውነቱ ብላታ እናግዝሃለን ጀምር ብሎ አበረታቶኝ ስለነበረ ስራዬን ለቅቄ ህጋዊ ድርጅት መስርቼ ወደ ስራ ስገባ አቶ እውነቱ ወደ ሌላ ኃላፊነት ተቀይሯል። በእንቅርት ላይ ጆሮ ደግፍ እንዲሉ ኮሚኒኬሽን ላይ የተመደበው ሰው ከአንድ ክልል ከከፍተኛ ኃላፊነት ተገምግሞ የተባረረ የማውቀው ሰው ነው። ሰውየው የኔ እዚያ ቢሮ መምጣትና ዘላቂነት ያለው ፕሮግራም ይዤ መሄድ አልተመቸውም ነበረ። እናም በ12 ቁጥር መስማር ከርችሞ ዳግም እዛ ቢሮ እንዳልመጣ ነው የፈለገው። እኔ ግን ገንዘብ ሳይሆን የፈለግኩት ውስጥ ያለውን ስራ ነው መስራት የተመኘሁት። ከፍተኛ ውዝግብ ውስጥ ገባን። አዲሱን ዋና ዳይሬክተር አቶ ዳውድ ሙሜን እንኳን በመልክ ስሙን እንኳን በቅጡ አላውቀውም ነበር። ያለኝ አማራጭ ኢትዮጵያን እንቃኛት ፕሮግራም ለመስራት ባቢሌ፣ ስንቅሌና አዋሽ ብሔራዊ ፓርክ አብረን የሄድነውን አቶ አረጋ መኮንንን ማማከር ነበረ። ከአቶ አረጋ ጋር ባቢሌ የዝሆኖች መጠለያ ስንሰራ በወቅቱ አማጺ የነበረው የኦብነግ ታጣቂዎች መሳሪያ ተኩሰውብን ከሞት ነው የተረፍነው። ለነገሩ ሊጨርሱን ቢያስቡ የምንተርፍበትም ዕድል አልነበረንም። አዋሽ ላይም አርብቶ አደሮች ተኩስ ከፍተው ጉዟችንን የማረሳው አድርጎታል። አረጋ ፕሮግራም ለማስቀጠል በጣም ተቸገርኩ። ቅርብ አካባቢ ያሉ ፓርኮች ላይ ሄጄ እንድሰራ ማን ያግዘኛል ብዬ ጠየቅኩትኝ። ሐሙስ አዋሽ ስለምንሄድ ከኛ ጋር ሄደህ እኛ ስብሰባ እስከምንጨርስ አንተ ትሰራለህ አለኝና ወደ አዋሽ ሄድን። አዋሽ ከተማ አንድ ሆቴል በረንዳ ላይ ቁርስ እየበላን አቶ ዳውድ መጣ። ከመኪና ሳይወርድ በሩን ከፈተና እነ አረጋን ጠራቸው። በወቅቱ እኔ ዋና ዳይሬክተር ይሁን ስሙ ዳውድ ይባል የማውቀው ነገር የለም። እሱ ማን ነው ብሎ ጠየቃቸው። ወደ እኔ እያመለከተ ጋዜጠኛ ነው ብለው መለሱለት። ጋዜጠኛ ማን ጥሩ አላችሁ ብሎ ጮኸ። ለስብሰባው አይደለም፣ እኛ እዛ እስከምንጨርስ እርሱ ፓርኩን ሊሰራ ነው የመጣው አሉት። ከቁጣው መለስ አለና እሱ ጥሩ ነው በሉ ቶሎ እንሂድ ብሎ እነሱ ወደ አዋሽ አርባ የመከላከያ ማሰልጠኛ ሲሄዱ እኔ ደግሞ ወደ አዋሽ ፓርክ አመራን። ፓርክ ገብቼ ስራ እንደጀመርኩ ስልኬ ጠራ። አነሳው። አቶ አረጋ ነበር። አስቻለው ቶሎ ና አለኝ። ስደርስ ይቅርታ አስቻለው፣ ጀነራል ውይይት ለህዝብ መድረስ አለበት፣ ጥሩ አጋጣሚ ስለሆነ ውይይቱን ተካፍለ ፕሮግራም ብትሰራ ሲል ዳውድ ጠየቀኝ። በእርግጥም ከባድ ፈተና ባለበት የአዋሽ ፓርክ ዙሪያ ባለድርሻ አካላት የሚያደርጉት ምክክር ስለነበረ ለእኔም ተጨማሪ ግብዓት ነበረ። ፕሮግራሙ ሲተላለፍ አቶ ዳውድ የማዕከሉ ኃላፊ በወቅቱ ብርጋዴር ጀነራል ነበሩ። ሁለቱም ሰምተውታል። አቶ ዳውድ በጣም ደስ አለው። ከዚያ በኋላ በቀጥታ ስልክ ይደወልልኛል። ጥቆማዎች ብቻ ሳይሆኑ ጥሩ ጥሩ መረጃዎች ይሰጠኛል። ጀነራሉም ደውለው ጥሩ መልእክት እንደተላለፈ ገልጸውልኝ ተቋማቸውን እንደሚያስጎበኙ ነገሩኝ። አዲስ አበባ ሲመጡም አንድ ሁለት የሻይ ቡና ጋብዘውኛል። በባህሪዬ ግን ከባለስልጣን ጋር የመቅረብ ዝንባሌ የለኝም። ከዚያ በኋላ አግኝቻቸውም አላቅም። ከዳውድ ጋር የተዋወቅነው በዚህ አጋጣሚ ነበር። በሚኒስትሯ ቢሮ ዳውድ የምስራቅ ሰው ነው።
አንቱ ያላልኩት ካለን ቅርበት ያራኩት ስለሚመስልብኝ ነው። ዳውድ ወደ ኢትዮጵያ ዱር እንስሳት ጥበቃ ባለስልጣን ሲሄድ ተቋሙ ውስጥ ሶስት ያገነገኑ ቡድኖች አሉ። ከስራ ይልቅ እርስ በርስ መጠባበቅ ነው ዋነኛ ስራቸው። ዳውድ ግን ምስኪን የሐረር ሰው ነው። ምንም ሊያሰሩት አልቻሉም። የኮሚኒኬሽን ኃላፊው ደግሞ ከከፍተኛ ስልጣኑ ተገምግሞ ከተባረረ በኋላ ከረጅም ወራት በኋላ እዚህ ቦታ መመደቡና ጉዳዩን በቅርበት ያውቃል ብሎ ስላሰበ እኔ ተስፋ ቆርጬ ሁለተኛ ወደ ተቋሙ እንዳልመጣ የሚያደርጉ ስራዎች ነው የሚሰራው። ቢገባው ግን እንዳሁኑ የ social media ባልገነነበት ወቅት ብሔራዊ ጣቢያው ላይ የሳምንታዊ ፕሮግራም ይዤለት ሲሄድ የልማት ሚሳኤል አገኘው ብሎ እልል ብሎ ተቋሙን በቀላሉ መሸጥ፣ ከዚያም በላይ በፓርኮቹ ላይ የሚያደርሰውን ሰው ሰራሽ ፈተናዎች ለመቅረፍ በቁርጠኝነት መስራት በቻለ ነበር። እሱ ግን ይባስ ብሎ ለሚዲያ አባላት በተዘጋጀው ጉዞ እንዳልሳተፍ አደረገ። ዳውድ በአጋጣሚ አግኝቶኝ ደንግጦ ጉዞውን ለምን አልሄድክም ሲል ጠየቀኝ። ደብዳቤ አልደረሰኝም አልኩት። እንዴት የዱር ሕይወትን ፕሮግራም ሳይዝ ማንን ነው ይዞ የሄደው ብሎ ጮኸ። ግን ምንም የወሰደው እርምጃ ወይም የቀረቡበትን ምክንያት ምላሽ አላገኘውም። እቺ ክስተት ለኔ አሪፍ አጋጣሚ ሆነች። እስከማውቀው ድረስ በዱር እንስሳት ላይ ትኩረት አድርጎ ሳምንታዊ ፕሮግራም ከዱር ሕይወት ፕሮግራም ውጪ አልሰማሁም። ዘንድሮ 10ኛ ዓመቱ ነው እና የአባቱ ቤት አድርጎ ነው የተቋሙን ያየው ወይስ ስራን ማዕከል አድርጎ ነው መስራት ያለበት ሲል ጥያቄ ያነሳው። በባህሬ መጠቃት አልወድም። ለኢትዮጵያ እንባ ጠባቂ ተቋም ደብዳቤም ጻፍኩ። ግልባጭ ለጠቅላይ ሚኒስትር ጽሕፈት ቤት፣ ለሕዝብ ተወካዮች ምክር ቤት፣ ለባህልና ቱሪዝም ሚኒስቴር አስገባው። በተለይ ፓርላማ የሚያውቁኝ አባላት መቼ ነው ደግሞ እዚህ የመጣው? አሁንም አርፎ አይቀመጥም? ምን አይነት አመል ነው ያለበት እያሉ ይጠይቁኛል። ጠባቂ ተቋም ምርመራ ሲጀምር ውጥረት ውስጥ ገቡ። ሪፖርተር ጋዜጣ ላይ የኢትዮጵያ ዱር እንስሳት በአውሬዎች ሲበሉ በሚል ርዕስ ዘለግ ያለ ጽሑፍ በብዕር ስም ሳውጣ እኔ ለመሆኔ ማንም አልተጠራጠረም። ጋዜጣው በሰራተኛው በርብርብ ሲነበብ ከተቋሙ library ተለቃቅሞ እንዲወጣ ተደረገ። ይህን ያዩ ብሶት ያለባቸው ሰራተኞች ከፓርክ ጭምር የሀገር መረጃ ይልኩልኝ ጀመር። በባህልና ቱሪዝም ሚኒስቴርም ጋዜጣ መነጋገሪያ ርዕስ ሆነ። ሚኒስትር ዴኤታዋ አቶ ዳውድ እኔና የሕግ ክፍሉን ለ1 ሰዓት ከ24 ደቂቃ አናገረው። ከልብ የሚሰራ ልጅ ነው። እኔ ብዙ ነገር ነው የማስበው። እንባው እንቅ አደረገው። ሚኒስትሯም ያለውን ችግር አንተ ለመፍታት ያለብህ ብለው መመሪያ ሰጡ። ብዙም አልቆየ የኮሚኒኬሽን ኃላፊው ተነሳ። ክፍል 3፣ የግጭት መንደር ተነሺዎች። ጠዋት 3 ሰዓት አካባቢ አስኮ አካባቢ ካለው የቤተሰቦቼ ቤት እየወጣው ሳለ አቶ ዳውድ ስልክ ደወለ። እንዴት ነው፣ ጥሩ እየሄደ ነው ሲል ጠየቀኝ። ምኑ ስል መለስኩለት። ደባርቅ አይደለም እንዴ ደግሞ ጠየቀኝ። እኔ ከቤቴ እየወጣው ነው፣ የትም አልሄድኩም አልኩት። ነገ እኮ የግጭ መንደር ነዋሪዎች ደባርቅ ከተማ ቦታ የሚረከቡበት ነው። እንዴት አልነገሩህም? በንዴት 8 ሰዓት የኔ በረራ አለ፣ አብረን እንሄዳለን። አሁን ይደወልልሃል። ለትኬት ስምህን ንገራቸው። አቶ ዳውድ እኔ እኮ ለስራ ከቤት እየወጣው ነው፣ እንዴት አሁን በአሁን እሄዳለሁ? አስቻለው የግጭ መንደርን ጉዳይ እንዴት ላንተ ነግርሃለሁ? ታውቅ የለም እንዴ? ይህ እንደ ሀገር ሞዴል የሚሆን ስራ ነው። የምትሄድበት ይቅርታ ጠይቃቸውና ለጉዞ ተዘጋጅ አለኝ። ከሰዓት ጎንደር ደርሰን እስከ ደባርቅ በመኪና አብረን ስንጓዝ ስለ ራሱ በጣም ብዙ ነገር ያጫውተኝ ጀመረ። ቅንነቱ፣ ትጋቱ፣ ራዕዩን፣ ብዙ ነገሩን ነው ከአቶ ዳውድ የተረዳሁት። ከሁሉ በላይ ግን ውስጤ የቀረውና የትጋትነቱ ኃያልነት ያየሁት አስቻለው ልጅ ሆኜ ከብትን ስናግድ ለልጆች ገንዘብ እየሰጠው እንዲጠብቁልኝ በማድረግ እኔ ቄስ ትምህርት ቤት እማራለሁ። እኔን የሰራኝ ቄስ ትምህርት ቤት ነው። በጣም የገረመኝ እንደዚህ ሲል ዳውድ ውስጤ የቀረው ከዚህ በኋላ ነው። ብዙ ነገር ያጫወተኝ ሰው ነው። በተፈጥሮ ከኃላፊዎች ጋር ብዙ መቅረብ የምፈልግ ሰው አይደለሁም። በተለይ የሚጀነኑ ከሆነ ሰላምታም ላይኖረኝ ይችላል። ከዳውድ ጋር ግን ብዙ ቦታ በእርሱ መኪና አብሬው ሄጃለሁ። ይህን ሁሉ ፈተናዎች ብናሳልፍም አልተቀያየምንም። በእርሱ ቅንነት ዳውድ አንተን በዚህ መንገድ ማጣት አልነበረብንም ነበር። የፈጣሪ ፈቃድ ሆነና ሆነ። ነፍስ ከደጋጎች ጎን ትረፍ። አስቻለው ጌታቸው።